ከእስራኤል ኤምባሲ ለኢትዮጵያ የተሰጠ ጋዜጣዊ መግለጫ። ሰሞኑ በማህበራዊ ሚዲያ እየተዘዋወረ የሚገኘው የፓስተር ቸርነት በላይ ወይም ፓስተር ቸሬ ጸረ ሴማዊ ንግግር በአይሁድ ሕዝብ ላይ ለዘመናት ከትውልድ ትውልድ እየተላለፈ የመጣውን የሐሰት ትርክት እንዲሁም ስም የማጥፋት ዘመቻና የውሸት ውንጀላ አካል ነው። በተለይም ደግሞ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያን እውነተኛ ማንነት መካድ ከጥላቻ የመነጨ ነው። ከዚህ ጋር ተያይዞ አብዛኛውን ጊዜ በተጽዕኖ ፈጣሪዎችና በሃይማኖት አባቶች የሚሰነዘር እንዲህ አይነት የጥላቻ ንግግሮች ከንግግር አልፈው አመጽ መቀስቀስ እንደሚችሉም አይተናል። የእስራኤል ሕዝብ ጥንታዊ ማንነቱና ባህሉ እንዲሁም ርስቱንና ታሪኩ የሚመነጨው ፓስተር ቸርነት እወክለዋለሁ ብለው ከሚጠቅሱት ከመጽሐፍ ቅዱስ ነው። ሀገር እስራኤልና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጁ፣ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች። እስራኤል የአይሁድ ሕዝብና ዴሞክራሲ የሰፈነባት ሀገር ስትሆን የሁሉም ማህበረሰብ የማምለክ ነጻነት የምታከብር እንዲሁም በመካከለኛው ምስራቅ የክርስቲያን ማህበረሰብ እያደገ የመጣበት ብቸኛ ሀገር ናት ብለዋል። በኢትዮጵያ የእስራኤል ኤምባሲ የተናጋሪው ማንነት ማንም ይሁን ማን ጸረ ሴማዊ የጥላቻ ንግግርን እስካስተላለፈ ድረስ መውቀሱን ይቀጥላል። ይህ ብቻ አይደለም። ለሽብርተኝነት እጃችን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለውን መሰረት የሌለው የውሸት ዘመቻን መቃወማችን እንቀጥላለን። እስካሁን ድረስ ጋዛ ውስጥ በሐማስ ታግተው ለሚገኙት 50 የሚሆኑ ዜጎችን በሰላም እንዲመለሱና መጪው ዘመን ለሕዝባችን ሰላምና ደህንነት ለማረጋገጥ እንዲሆን መስራታችንና መግለጻችን እንቀጥላለን ብለዋል። ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙት አካላት ላይ እስከ መውረስ የሚደርስ እርምጃ እንወስዳለን አለ የብሔራዊ ባንክ ገዢ። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የንግዱ ማህበረሰብ ኢ መደበኛ የውጭ ምንዛሬ ገበያን ከመጠቀም እንዲቆጠብ አሳሰቡ። ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በሚጠቀሙት አካላት ላይ እስከ መውረስ የሚደርስ እርምጃን እንወስዳለን ሲሉ አስጠንቅቀዋል። የኢትዮጵያ ብሔራዊ ባንክ እንደ አስፈላጊነቱ የውጭ ምንዛሬ ጨረታ ማካሄዱን ይቀጥላል። ይህ የሚሆነው ባለፈው ዓመት የባንኩ የውጭ ምንዛሬ መጠባበቂያ ክምችት መጠን በ3 እጥፍ በመጨመሩ ነው። በተጨማሪ ይህ አበረታች ሁኔታ በአዲሱ በጀት ዓመት በመቀጠሉና የማዕከላዊ ባንክ የውጭ ምንዛሬ ፍሰትና ግኝት ከተጠቀሰው በላይ በማደጉ ነው። የውጭ ምንዛሬ ገቢ ከፊሉ ለባንኮች በጨረታ መቅረቡ በባንኮች ዘንድ የሚኖረውን የውጭ ምንዛሬ አቅርቦት ከማሳደግ ባለፈ የዋናውን የውጭ ምንዛሬ ለማግኘት ያስችላል። በትናንትናው የውጭ ምንዛሬ ጨረታ 28 ባንኮች ተሳትፈው 150 ሚሊዮን ዶላር ተሽጧል። ሁሉም ተሳታፊ ባንኮች የሚፈልጉትን የውጭ ምንዛሬ በአማካኝ 1 ዶላር በ138 ብር አግኝተዋል። ባንኮቹ በሚቀጥለው ሳምንት የውጭ ምንዛሬ በበቂ ሁኔታ ለደንበኞቻቸው ያቀርባሉ። አሁን ላይ ሁሉም ባንኮች በየወሩ 50 ሚሊዮን ዶላር የሚገመት የውጭ ምንዛሬ ለንግዱ ማህበረሰብ ይሰጣሉ። ለግል ዘርፉ የሚቀርበው የውጭ ምንዛሬ መጠን በከፍተኛ ደረጃ እያደገ ይገኛል። ሁሉም ባንኮች ከዛሬ ጀምሮ በቀጣይ ቀናት በቂ የውጭ ምንዛሬ ያቀርባሉ ተብሏል። የንግዱ ማህበረሰብ እድሉን ሊጠቀም ይገባል። አነስተኛ የውጭ ምንዛሬ ለሚፈልጉ የውጭ መንገደኞች ደግሞ ፍላጎታቸውን የሚያሟሉ የውጭ ምንዛሬ ቢሮዎችና ንግድ ባንክ ጋር በመሄድ ያለምንም ችግር የውጭ ምንዛሬ ማግኘት ይችላሉ። የንግድ ማህበረሰቡ ለውጭ ምንዛሬ ፍላጎት መደበኛውን የባንክ ስርዓት መጠቀም እንዳለበት እናስባለን። በህገ ወጥ ምንዛሬ ላይ የሚሳተፉ ነጋዴዎች ከድርጊታቸው ሊቆጠቡ ይገባል። ነጋዴዎች ወደ ትይዩ የውጭ ምንዛሬ ገበያ የሚሄዱት ከባንኮች በቂ ምንዛሬ ስለማያገኙ እንደሆነ ይነሳል። አሁን ላይ መሰል ቅሬታዎች በአብዛኛው መፍትሄ ተሰጥቶባቸዋል። ከአስመጪዎች በኩል ባንኮች የውጭ ምንዛሬ ሲፈቅዱ ከ LC ዋጋ በላይ በብር ተቀማጭ ይጠይቃሉ ለሚለው ቅሬታም አሁን ላይ ባንኮች እንደዚህ አይነት አስገዳጅ ጥያቄ አያቀርቡም። መሰል ጥያቄዎች የሚቀርቡ ህገወጥ ባንኮች ካሉ ለብሔራዊ ባንክ ጥቆማ ማቅረብ ይቻላል። ባንኮች የውጭ ምንዛሬ ፍላጎትን በቂ ቀናት ለመስጠት ይሰራሉ። ሆኖም የውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቅሙት አካላት ላይ እስከ መውረስ የሚደርስ እርምጃ ይወስዳል። ሌላው የኢትዮጵያ የፋይናንስ ስርዓት ታማኝነት የመሸርሸርና የገበያን ዋጋ ለማዛባት በሚሰሩ መቀመጫቸውን ውጭ ሀገራት ያደረጉ ህገወጥ ገንዘብ አስተላላፊዎች ላይ እየተወሰደ ያለው እርምጃ ተጠናክሮ የሚቀጥል ነው ብለዋል። የትግራይ ጦርነት ተከትሎ በክልሉ በተፈጠረው የከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ በርካታ የክልሉ ወጣቶች ወደ ስደት እያመሩ ይገኛሉ። ህጋዊ ባልሆነ መንገድ ከትግራይ የተለያዩ አካባቢ ወደ አረብ ሀገራት እንዲሁም በሊቢያ በኩል ወደሚደረግ ስደት የሚያመሩ ወጣቶች ቁጥር ከፍተኛ ሆኗል። የትግራይ ክልል ወጣቶች ጉዳይ ቢሮ በዚሁ ሂደት በሚፈጥሩ አደጋዎች በሺዎች የሚቆጠሩ መነሻዎችን ትግራይ ያደረጉ ወጣቶች ለሞት እየተጋለጡ መሆኑን በጥናት ማረጋገጡን አስታውቋል። 32 ሺህ የሚሆኑ ወጣቶች ባለፈው ዓመት፣ በያዝነው ዓመት ደግሞ 28 ሺህ የሚሆኑ ወጣቶች መደበኛና ህጋዊ ባልሆነ መንገድ ከትግራይ በመነሳት ተሰደዋል። እናም አምናና ዘንድሮ ብቻ 60 ሺህ የሚሆኑ ወጣቶች ከክልሉ ተነስተው ወደ አረብ ሀገራት እንዲሁ ወደ ሊቢያ እንዳመሩ አመላክተዋል። ከነዚህ መካከል 2 ሺህ የሚሆኑ ወጣቶች በስደት በሚገጥመው መጥፎ ሁኔታዎች መሞታቸው መረጋገጡን ቢሮው አስታውቋል። አጠቃላይ የተሰደዱ ወጣቶች ቁጥር በጥናት የተረጋገጠ እንጂ መረጃው ያልተገኘ በርካታ ወጣቶች መሰደዳቸው ታውቋል። አስከፊው የስደት ጉዞ በርካቶች ሕይወት እየቀጠፈ ነው። በቅርቡ በየመን አብያን ግዛት 154 ኢትዮጵያውያን ስደተኞች ጭና የነበረችው ጀልባ በመስጠሟ የ68 ሰዎች ሕይወት አልፎ አስክሬን መገኘቱ ተዘግቧል። 12 ሰዎች በሕይወት መትረፋቸው የቀሩት 74 ሰዎች የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት IOM ማስታወቁ ይታወሳል። ይህ አሰቃቂ አደጋ ከደረሰ በኋላ ደግሞ ከሶማሊያ ቦሳሶ 250 ኢትዮጵያውያን ስደተኞችን የጫነች ጀልባ በደቡብ የመን አርቃሃን የተባለ ስፍራ ላይ ደርሳለች። 155ቱ ወንዶችና 95ቱ ሴቶች ሲሆኑ ከነዚህ ውስጥ 82ቱ ህጻናቶች ናቸው። ጀልባዋ በባህር ተጉዛ መድረስ የነበረባት በ24 ሰዓት እንደነበር ቢገመትም 7 ቀን ፈጅቶባታል። ለዚህ ምክንያቱ ደግሞ ጀልባዋ ባህር ላይ የሞተር ብልሽት ገጥሟት እንደሆነና አጠቃላይ ጉዞ በቀዘፋና ንፋስ ላይ እየተንሸራተተ እንዲሆን አድርጎታል። በዚህ ፈታኝና አስፈሪ ጉዞ ላይ የሰባት ሰዎች ሕይወት በረሃብና በውሃ ጥም ጠፍቷል። በሕይወት ለተረፉት የምግብና የውሃ አቅርቦት እንዲሁም የሕክምና ድጋፍ እንዳደረገ የዓለም አቀፉ የስደተኞች ድርጅት IOM አመላክቷል። 35 ዓመት ተዋግተዋል። አሁን ግን ወዳጆች ሆነዋል። አሜሪካ ከ1980ዎቹ አንስቶ ጦርነት ውስጥ የነበሩት አርሜኒያና አዘርባይጃን በአሜሪካ አማካኝነት የሰላም ስምምነት ፈጽመዋል። የአዘርባይጃን ፕሬዝዳንት ኤልሃም ኤልቪ እና የአርሜኒያዊ ጠቅላይ ሚኒስትር ኒኮል ፓሽኒያን የፈረሙት ስምምነት ለአስርት ዓመታት የዘለቀውን ግጭት ያስቆማል ተብሏል። የሰላም ስምምነቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አሸማግለዋል። ፕሬዝዳንት ትራምፕ የሰላም ስምምነቱ ረጅም ጊዜ የወሰደ ታሪካዊ ስምምነት ነው ብለውታል። ሁለቱ ሀገራት በአወዛጋቢው የናጎርኖ ካራባህ ግዛት ውስጥ እንደነበሩ ያስታወሱት ትራምፕ ግጭቱ እስከ ወዲያኛው ይወገዳል በማለት ተናግረዋል። ትራምፕ እንዳሉት 35 ዓመታት ተዋግተዋል፣ አሁን ግን ወዳጆች ሆኗል ብለዋል። በስምምነቱ መሰረት ሁለቱ ሀገራት የትራንስፖርት አገልግሎት፣ የንግድ ግንኙነትና ዲፕሎማሲያዊ ግንኙነት እንዲጀምሩና ለተፈጻሚነቱ አሜሪካ ጣልቃ እንድትገባ ከስምምነት መድረሳቸው ተገልጿል።